የትኛው አስተሳሰብ ያሸንፋል? ትራምፓዊነት ወይንስ ፑቲናዊነት? ፑቲናዊነት እና ትራምፓዊነት ያውና አንድ ናቸው ይላሉ አንዳንዶቹ። አውሮፓን ማዳከምና ኔቶን ማፍረስ ነው ዓላማቸው የሚሉም አይጠፉ። በሌላ መልኩ ለበላይነት ፉክክር ያለያያቸዋል። በእውነቱ ከሆነ ግን ሁለቱም የተለያየ ዓላማና ግብ ያላቸው መሪዎች ናቸው። የአውሮፓ ፕሮግራም ኃላፊ አርሜንድ ቫንሪች ስለ ፑቲን ሀያልነት ሲገልጹ ሩሲያ በአውሮፓ ያላትን ዓላማ ተመልከት ብለዋል። ዓላማውም አውሮፓን ማተራመስ ነው። ኔቶን ማድከምና አሜሪካውያን ወታደሮቻቸውን ከዚህ እንዲያወጡ ማድረግ ነው ይላሉ። ዋናው ቁም ነገር አውሮፓ በሁለቱ መዳፍ ውስጥ ወድቃለች። አውሮፓውያኖች ደግሞ በድንጋጤ ሰምጠዋል። በእኩልነት መንፈስ እንኳ እየተከራከሩ አይደለም። ለዚህ ነው እንግዲህ አውሮፓ በሁለቱ የሚቃረኑ የፑቲናዊነትና ትራምፓዊነት ወጥመድ ውስጥ ወድቃለች የምንለው። ላይ ላዩን ለሚጋልቡ ሰዎች የመሪዎቹ ግለሰባዊ አስተሳሰብ ይመስሏቸዋል። ነገር ግን እነዚህ ሰዎች ያስተሳሰባቸው መሪዎችና አስፈጻሚዎች እንጂ የግለሰባዊ አመለካከቶች ብቻ አይደሉም። ይልቁንም ከነሱ ህልፈት በኋላ legacy ሆኖ እንዲቀጥል ይፈልጋሉ። በሁለቱም መሪዎች ዙሪያ ብዙ ተከታዮች አሏቸው። መሪዎቹ ከስልጣን ሲወርዱ ወይም ሲሞቱ አብሮ የሚያከትም ጉዳይ አይደለም። የዓለም ፖለቲካ እየታመሰ ቀጥሏል። ውጤቱን መገመት ግን ከባድና ውስብስብ ነው። ፑቲናዊነት መነሻውም መድረሻውም ከዩክሬን ጋር ያለ ጦርነት አይደለም። ይህ ቅጽበታዊ ምክንያት ነው። የጉዳዩ ስር ግን የሩሲያ አፄያዊነት ግዛትና የሶቪየት ኅብረት ተደማጭነትና የበላይነት ስነ ልቦና ድርጊት ማስመለስ ሲሆን፣ ትራምፓዊነት ደግሞ ለአሜሪካ አይጠቅምም ያሉትን የዛሬ 80 ዓመት የፕሬዝዳንት ትሩማን አስተምሮ መቀየር ያለመ ነው። በእነዚህ እሳቤዎች ድርጊት በዋናነት በቀውስ ውስጥ የገቡትና የሁለቱ ማስፈጸሚያ ሜዳ የሆነው አውሮፓ ነው። አውሮፓውያን ራሳቸው ጉልበት እየደከማቸው ካሉበት ከፍ ማለት አቅቶ ባሉበት ደረጃ መቆየት እየተሳናቸው እንደሆነ ተረዱ። ክፍል 2 ይቀጥላል።